የአዲስ አበባ ሀገረ ስብከት ሐዋርያዊ ማስተባበሪያ ጽሕፈት ቤት ህንጸት ክፍል በአዲስ አበባ ሀገረ ስብከት ለሚገኙ ካተኪስቶች ስልጠና ሰጠ። ሰኔ 18 2014 ዓ.ም የአዲስ አበባ ሀገረ ስብከት ሐዋርያዊ ማስተባበሪያ ጽሕፈት ቤት ህንጸት ክፍል ከአዲስ አበባ ከተለያዩ ቁምስና ለመጡ ካተኪስቶች በተለይም በክረምት ወር ህጻናትንና አዳጊዎችን ለሚያስተምሩ መንፈሳዊነትን በተግባር ለማሳየት ህጻናትና ታዳጊዎችን በሚማርክ ሁኔታ መንፈሳዊነታቸውን ለማሳደግ የሚያስችል ስልጠና ተሰጥቷል። ስልጠናው ካተኪስቶች እንዴት ህጻናትን ማስተማር እንደሚችሉና ህጻናትና አዳጊዎች በዓለም ነገር እንዳይሳቡ የእግዚአብሔር ነገርን ከምንም በላይ እንደሚስብ በጨዋታ መልክ ማስተማር የሚቻል ላይ ያተኮረ ነበር።
ዛሬ ካተኪስቶች እንዴት ማስተማር እንዳለባቸው የማስተማር ኮርስ ሰጥቻቸዋለሁ ዛሬ ጠዋት። እና ከነዚህ ኮርሶቹ አንዱ ደግሞ ከ5 ሰዓት እስከ 6 ሰዓት ያየነው ምንድን ነው? ህፃናት እንዳይሰላቹና የእግዚአብሔር ነገር እንደሚስብ በዓለም ነገር እንዳይሳቡ በጨዋታ መልክ ሆነው ህፃናት ቤታቸውም ሆነው ወይ በቁምስና አብረው እንዲጫወቱ የተለያዩ ነገሮችን ፈጥሬ አሳይቻችኋል።
ስልጠናው ካተኪስቶች ለህጻናትና ለአዳጊዎች መንፈሳዊ ጨዋታዎችን ለማስተማር መጀመሪያ በቂ እውቀት እንዲኖራቸው የተሰጠ ስልጠና ሲሆን ለጨዋታው የሚሆኑ ግብዓቶች መዘጋጀቱን ክቡር አባ ብሩክ ደምሴ ተናግረዋል።
ለምሳሌ ከነዚህ አንዱ ይሄ የምስጋና ጸሎት የሚባል ነው። እዚህ ጋር ተጽፏል። የምስጋና ጸሎት ለእያንዳንዱ ይታደላል። እንደምታዩት ይሄ ጠባቂ መልአክ ይላል። ይሄ ደግሞ አበቦች ይላል። ይሄ ስለ ወላጆች ይላል። ለምሳሌ አንድ ህፃን ልጅ ጸልይ ብትለው ከምን እንደሚጀምር አያውቅም። ይሄ ግን መነሻ ነው የምስጋና። ስለ ወላጆች ከደረሰው ለምሳሌ ወላጅ ያስብና ወላጅን አመሰግናል ይላል። ስለዚህ ትምህርተ ክርስቲያን ከመጀመሩ በፊት ይሄ ታድሎ ዛሬ ነገ ሲያመሰግኑ የምስጋና ሰዎች ይሆናሉ ማለት ነው። ስለዚህ እነዚህ ካርታዎች 40 ካርታዎች ናቸው። እዚህ ጋር ምስጋና ጸሎት ነው የሚለው፣ ምስጋና ብቻ ነው የሚያደርጉት። ከዛ ደግሞ የንስሐ እያሉ ይማራሉ ማለት ነው። ጸሎት እንዲማሩበት የፈጠርነው ይሄ። ሲቀጥል ደግሞ እዚህ ጋር አሁን የምታዩት ጨዋታ አለ። አስርቱን ትእዛዛት፣ የሙሴ አስርቱን ትእዛዛት እንዲማሩ ያው ከመጀመሪያው ጀምሮ አስርቱ ትእዛዛት እዚህ ጋር አለ። ከዛ ሲቀጥል እዚህ የንስሐ ቦታ አለ። ኃጢአት ሲሰሩ ለምሳሌ እዚህ ጋር ጉልበት አሳይተሃል ይላል። ዳድ አለ። ይሄን ይወረወራል። ይሄ ሲወረወር እንደዚህ ለምሳሌ አምስት ቢደርስ ይሄ ሰው ከዚህ ተነስቶ አምስት እየቆጠረ አንድ፣ ሁለት፣ ሶስት፣ አራት፣ አምስት እዚህ ጋር ቢደርስ ኃጢአት ከሰራ ወደኋላ ተመልሶ ንስሐ ይገባል። መልካም ነገር ካረገ ደግሞ ወደፊት ይሄዳል። እንደዚህ እያለ ዙሩን ዞሮ እዚህ ጋር መንግስተ ሰማይ ይገባል ማለት ነው። ይሄ የሚያመለክተው ምንድን ነው? ኃጢአት በእያንዳንዱ አስርቱ ትእዛዛት ውስጥ ኃጢአት እንዳለና መልካም ነገር እንዳለና አስርቱን ትእዛዛት በጨዋታ መልክ እንዲማሩ ነው ይህን ነገር የፈጠርነው። እና ለህፃናት ብቻ ሳይሆን ቤት ውስጥም ራሱ ቁጭ ብለን ለመጫወት፣ አብሮ ለማሳለፍና የተለያዩ ነገሮች እንድንማር ነው። ከዚህ በመቀጠል ደግሞ ሌሎችም ጨዋታዎች አሉ። ለምሳሌ ኃጢአትን አትስራ የሚባል ጨዋታ ነው። ይህ እንደምታዩት ኃጢአቶች አሉ። ለምሳሌ ስንፍና፣ እዚህ ጋር ደግሞ እንደምታዩት መልካም ነገር ይላል። ከዛ እዚህ ጋር እመቤታችን ማርያም አለች። ለምሳሌ እዚህ ጋር ወላጅን አለመታዘዝ፣ ለተለያየ ኃጢአት አለ። ይህንን ምንድን ነው እንደ ካርታ ይታደልና ኃጢአት ያለበት ሰው ንስሐና ይሄው ንስሐ ሚስጥር ንስሐ አለ። ከዛ ህሊና ምርመራ ደግሞ አለ። ህሊና ምርመራ አለ። ከዛ ህሊናውን መርምሮ ህሊና ምርመራና ንስሐን ካርታ ይዞ ኃጢአቶችን ይዞ ማውረድ ነው። ከዛ የሚያሸንፈው ጨዋታው ማን ነው? ቅዱስ ቁርባንንና እመቤታችንን ይዞ መልካም ነገር የያዘ ካርታውን አውርዶ ያሸንፋል ማለት ነው። ይሄ ደግሞ ምንድን ነው የሚያመለክተው? ብዙ ጊዜ ንስሐ ስንገባ ህሊና ምርመራ ሳናደርግ ነው የምንገባው። አንዱ ንስሐ ደረሰኝ ሲል ግን ህሊና ምርመራ መድረስ አለበት። ስለዚህ ጨዋታውን የተጫወቱ በህይወታችን የሚመጡትን ነገሮች ለምሳሌ ስትጫወት ብዙ ኃጢአት ከመጣብህ አንደኛ ኃጢአቱ እንድትማር እዚህ ላይ ይገልጽልሃል። ለምሳሌ አሁን አንዱን ኃጢአት ብንወስድ አለመጸለይ ለምሳሌ ይላል። አለመጸለይ ሲል ኃጢአት እጅ ላይ ይዘት ምን ይላል? ወደ ፈተና እንዳትገቡ ጸልዩ፣ መንፈስ ተዘጋጅተ ስጋ ግን ደካማ ነው ይላል የማቴዎስ ወንጌል። እጅ ላይ ይዘው ኃጢአት ምን እንደሆነ እየተማርክ እና ኃጢአትን እያወረክ እንደ ካርታ ነው እንግዲህ የሚጫወቱት። ጠዋት ሞክረነዋል። ትንሽ ጊዜ ይፈልጋል፣ ግን ጥሩ ጨዋታ ነው።
ካተኪስቶቹ ከስልጠናው በኋላ ወደ ቁምስናቸው ሲመለሱ ለጨዋታው የተዘጋጀው ካርታ በመውሰድ ለሕፃናትና ለታዳጊዎች የሚያስተምሩ መሆኑ ተገልጿል። ይህ መንፈሳዊ አስተምህሮ በጨዋታ መልክ ለሕፃናትና አዳጊዎች የሚሰጥ ብቻ ሳይሆን ለወጣቶችና ለወላጆችም ጭምር የሚጠቅም መሆኑን ክቡር አባ ብሩክ ደምሴ ተናግረዋል።